እንዴት ናችሁ? ዛሬ ደግሞ እስኪ ፕሪንተር እንዴት እንደሚሰራ እንይ። አሁን ላሳያችሁ የፈለኩበት printer HP printer ነው። አብዛኞቹ HP printer ኦች ተመሳሳይ አይነት ነገር አላቸው። ይሄ ግን የምታዩት printer HP LaserJet Pro 400 M 401 D ነው። Principle ኣቸው ግን ወይም ደግሞ አሰራራቸው ግን ሁሉም ተመሳሳይ ነው ማለት ነው። እሺ፣ እንደምታዩት እዚህ ጋር ያው paper የምናስቀምጥበት ወይም ደግሞ paper tray ያችን አለ። ሲቀጥል ደግሞ ከላይ ያለው ደግሞ toner ኣችንን የምናስገባበት ቦታ አለ። ይሄ የምታዩት ደግሞ toner ኣችን ወይም ደግሞ cartridge ኣችን ነው ማለት ነው። ይሄ cartridge normally ሁለት ክፍል አለው። Toner እና OPC የምንለው ወይም ደግሞ drum unit የምንለውን ይይዛል ማለት ነው። ከጀርባ ደግሞ ስታዩት ይሄን ይመስላል ማለት ነው። ፕሪንተር ከጀርባው ሲፈታ እዚህ ጋር የሚሸፈንበት ይሄ fixing unit የምንለው አለ ማለት ነው። ይሄ fixing unit እንደዚህ ሆኖ ከጀርባው የሚቀመጥ ይሆናል ማለት ነው። እሺ፣ ሌላውን ደግሞ ከጎን ተፈቶ አይታችሁ የማታውቁ ከሆነ ከጎን ያለው ወይም ደግሞ በ gear box ኡ side ይህን ይመስላል ማለት ነው። Gear box ኡ side ማለት ብዙውን ጊዜ የሚንቀሳቀሱ ነገሮችን የሚይዝልን ይሆናል ማለት ነው። ሌላኛው side ደግሞ ይሄ ነው። ያን ያክል sophisticated የሆነ ነገር የለውም። ይህን ነው ማለት ነው። ይቺ የምታዩት board formatter board ትባላለች። ይቺ የምታዩት port ደግሞ ኮምፒውተራችንን ከፕሪንተሩ ጋር ለማገናኘት የምንጠቀምባት port ነች ማለት ነው። እሺ፣ እንዴት ይሰራል ወደሚለው ስንሄድ ደግሞ እሺ፣ እሱን ከማየታችን በፊት ሶስት ነገሮች charge ይደረጋሉ። የመጀመሪያው ወረቀት፣ ሁለተኛው toner ኣችን፣ ሶስተኛው ደግሞ OPC ያችን ይሆናል ማለት ነው። Toner positive charge ይሆናል። ማነው ወረቀታችንን positive charge ይሆናል። Toner እና OPC ያችን ደግሞ negative charge ይደረጋሉ ማለት ነው። እሺ፣ ወረቀታችን እዚህ ከገባ በኋላ እኛ print ብለን በምናዝበት ጊዜ፣ print ብለን ስናዝዝ በኮምፒውተራችን የተገናኘው port ላይ ይህንን document print እንድታደርግ ተልኳል ይልና ይሄ ቦርድ መልእክቱን ለማን ይልካል መሰላችሁ? እዚህ አናቱ ላይ ወይም ደግሞ ከዚህ cover ከስር በኩል ምን አለ? Laser unit የምንለው አንድ device አለ። ይሄ laser unit ማለት የሚመጣውን data ወደ laser beam of light የሚቀይርልን ነው ማለት ነው። ለምሳሌ እኛ A ን ከሆነ የላክነው A ተልኳል ብሎ ለዚህ ይነግረዋል ይሄ ቦርድ። ይሄ ደግሞ A ን ወደ ማን ይልካል ማለት ነው? በዚች እዚህ ጋር በምታዩት hole አማካኝነት ወደ OPC ያችን መልእክቱን ይልካል ማለት ነው። A ን print እንድታደርግ ታዝዘሃል ብሎ ወደዚህ ይልከዋል። ያ ማለት የምታስታውሱት ከሆነ OPC ምንድነው charge የሚደረገው ብለናል? Negative charge ይደረጋል። Toner ኡም negative charge። ስለዚህ መልእክቱ እስኪመጣ ድረስ ምንም አይነት ጽሁፍ እዚህ ላይ አይኖርም። ምክንያቱም negative charge በ negative charge ስለማይሳብ ማለት ነው። ያ light ወይም ደግሞ ከ laser unit የመጣው የጽሁፍ መልእክት እዚህ ጋር form ሲደረግ discharge ያደርገዋል። ያ negative የነበረውን charge ያጣል። Then automatically toner እዛ discharge የተደረገው ቦታ ላይ ለምሳሌ A ን ከሆነ form ያደረገው እዚች A የተባለችዋ ወይም ደግሞ የተሰራችዋ character ላይ toner ይሳባል ማለት ነው። Then በዚህ ሂደት ምን ሆነ? ጽሁፉ form ተደረገ ማለት ነው። ጽሁፉ form ከተደረገ በኋላ ወረቀት ሲሳብ በዚህ roller አማካኝነት ወረቀት ይመጣል። ይወጣና በዚህ ከ OPC ላይ የነበረውን latent image ወደ ወረቀቱ ምን ያደርገዋል? Print ያደርገዋል ማለት ነው። ወይም ደግሞ ወደ ወረቀቱ ይገለብጠዋል። አስታውሱ፣ ወረቀቱ positive charge ነው ብለናል። Then toner ኡ ደግሞ negative charge ነው ብለናል። ስለዚህ negative ወደ positive ይሳሳቡና ወረቀት ላይ ይታተማል። Then ከ OPC ላይ የነበረው latent image ወደ ወረቀት ይገለበጣል ማለት ነው። ከዛ ወረቀት ላይ ያለው ጽሁፍ still አሁንም በእጃችሁ ብትነኩት ሊጠፋ የሚችል ነው፣ ሂደቱን ስላልጨረሰ ወይም ደግሞ ስላልቀለጠ ማለት ነው። Toner በባህሪው የሚሰራው ከ iron እና ፕላስቲክ ነው። Iron ኑ ለመሳብ፣ ፕላስቲኩ ደግሞ ለመቅለጥ እንዲያገለግለው ስለሚያደርግ ማለት ነው። Then ጽሁፉ ከመጣ በኋላ ወረቀት እዚህ ይደርሳል። እዚህ ጫፍ ጋር ሲደርስ ማን ይቀበለዋል? ይሄ የምታዩት fixing unit ይቀበለዋል ማለት ነው። ይሄ fixing unit ሁለት part አለው። የመጀመሪያው heating element የምንለው አለ። ይቺ heating element ኡ ይቺ የሆነ ግራጫ color የምታዩት በእሷ የተጠቀለለ ነው። ይቺ ግራጫ color ዋ fuser film ትባላለች። Roll ለማድረግ የምታገለግለን ናት ማለት ነው። ከሱ በስር ነው heating element ኡ ያለው። ከታች ደግሞ የሚሽከረከር እንደ ቡሽ የሆነ ነገር pressure roller የምንለው አለ ማለት ነው። በእነሱ መካከል ወረቀቱ ሲያልፍ ሙቀትን ስለሚያገኝ፣ ቅድምም ብያችኋለሁ፣ toner ኡ የተሰራው ከፕላስቲክ እና iron ነው ብለናል። Iron ኑ ለመሳብ ፕላስቲኩ ደግሞ ለመቅለጥ እንዲያገለግለው። ስለዚህ በከፍተኛ ሙቀት መሀል ሲያልፍ ያ ፕላስቲክ ይቀልጥና ወረቀቱ ላይ ይታተማል ማለት ነው። Then ወረቀት ላይ ከታተመ በኋላ በዚህ roll ያደርግና እዚህ ጋር በምታዩት roller አማካኝነት ወዴት እናገኘዋለን? ወረቀታችንን በዚህ በኩል ወጥቶ የምንፈልገውን output እናገኛለን ማለት ነው። ስለዚህ በአጭሩ ፕሪንተር ይሄንን ይመስላል። አሰራሩም ይሄ ነው ማለት ነው። በአጭሩ ወረቀት positive charge ይደረጋል። Negative ደግሞ toner እና OPC charge ይደረጋሉ። እሱም ለመሳሳብ እንዲያገለግላችሁ ታስቦ የተደረገ ስለሆነ ነው ማለት ነው። ስለዚህ roller ኡ በዚህ አማካኝነት ይሳሳቡና የምንፈልገውን output በዚህ መልክ እናገኛለን ማለት ነው። ማወቅ የምትፈልጉት ነገር ወይም ደግሞ ያልገለጹት ነገር ካለ comment ላይ ብታሳውቁኝ በሌላ ቪዲዮ የሚመለስበት ይሆናል ማለት ነው።